ወንድም እህቶቼን ለአላህ ስል ወዳለው፣ ልብ በል መልእክቴን ያልኮትም ብያለው። ሐሳቦች ጠላልፎኝ ርቄ ሄጃለሁ። ቀጠሮ ነበረን አሁን መጥቻለሁ። ለጥቄ መስመሬን ወደዚያ ዞራለሁ። ድልድዬን አርጌ በዚህ እሻገራለሁ። ጀምሬ ካቆምኩት ሴራ ቀጥላለሁ። እነካከዋለሁ እንዲያው ባልከምል في الكبرى في يوم الأهوال. صلوات الله وسلام وبارك يا والي على خير الخلق محمد أشرف المرسلين صاحب الشفاعات الكبرى في يوم الأهوال. صلوات الله والسلام وبارك يا والي على خير الخلق محمد أشرف المرسلين صاحب الشفاعات الكبرى في يوم الأهوال. በድር ላይ ነበር ከናንተ ተለየው፣ ከሜዳው ሳልወጣ ትንሽ እዚያ ቆየው። የውሙል ፉርቃን ብሎ ቁርአን የለያየው ከማረካ በኋላ የሆነውን አየው። አላህ ሙእሚኖችን ነስር ስላሳየው የሙሽሪኮች አንጀት በሽንፈት ያጋየው ቀጣይ ተግባራቸውን ከሁለቱም አየው። ዳርዳሩን ልቃኘው ሳልገባ መሃል في الكبرى في يوم الأهوال. ያኔ በድር ለታ ከሙእሚኖች ሰፈር 14 ሰሃቦች ሸሂድ ሆነው ነበር። ስምንቱ ሙሃጅር ስድስቱ ነው አንሷር። በማረካው መንገድ በሰይፍ ጥላ ስር እነሱ ሹሃዳ እነሁም ሹሃዳ ማረጋቸው ነበር። እነሱ አልሞቱም ስል ቁርአን ስናገር بل أحياء عند ربهم መሻገር ይህ ነው በአላህ ዘንድ በሹመት መዛወር ሐቁን ለመተግበር አምሩን መቀበል في الكبرى في يوم الأهوال. ሹሃዳዎችን አላህ እጅግ ያከበረ ለእውነት የቆመ ማንም አልከሰረ። እውቀቱን ጉልበቱን ለሱ ያበደረ በቀልብ ያመነውን ስለተገበረ የበድር ማረካ ተአምር ነበረ። ማሸነፍ መሸነፍ ከአላህ ተቀደረ። ነስር የሚገኘው በአላህ ነበረ። አላህ በጀነቱ ምንዳውን ያበሰረ እንደተናገረ ተውባ ወላንፋሊ في الكبرى في يوم الأهوال. ሙሽሪኩ ብዛቱን ተማምኖ የከሰረ ባልጠበቀው ሽንፈት እጅግ ተሸበረ። ላኪን ትንሽ ቁጥር በኢማን የከበረ በጾም በዒባዳ ውስጡ የዳበረ ያን ኃይል ያን ጉልበት አቅሙን ሰባበረው። በማሸነፋቸው ማንም አልጨፈረ። አላህ በሰጠው ድል በስጁድ ሻከረ። አደትም ነበረ في بعد القتال في الكبرى في يوم الأهوال. صلوات الله والسلام وبارك يا والي على خير الخلق محمد أشرف المرسلين صاحب الشفاعات الكبرى في يوم الأهوال. صلوات الله والسلام وبارك يا والي على خير الخلق محمد أشرف المرسلين صاحب الشفاعات الكبرى في يوم الأهوال. ዑባዱ ጣግያን እጅግ ከሰሩ፣ 70 ሰዎች ሞተው እንደተቀበሩ፣ 70 ሰው በሕይወት ተይዞ ነበሩ። ነቢዩ እስረኞች እንዳይቸገሩ ሹምሹሞቻቸውን ጠሩና መከሩ። ምርኮኞች በሰላም አብሯቸው እያደሩ መዲና ደርሶ እስከሰጡ ለመንደሩ ያለምንም ችግር እንደተከበሩ እየተበሸሩ ገቡ በሞራል في الكبرى في يوم الأهوال. አድምጠኝ እዚህ ላይ መልእክት ልብ በል። በእስላም ክልክል ነው ምርኮኞችን መግደል፣ ሐራም ነው በፍጹም የሰው ልጅ መበደል፣ የጦር ወንጀለኛ ሲሆን ብቻ መግደል ወይ በገንዘብ መልቀቅ የለም ማስተጓጎል። ስለ ምርኮኞቹ በቁርአን ሰፍሯል። አሲር ማንከባከብ እጅግ ይወደዳል። ቀውሊላሂ ተዓላ የማይስተባበል አጅር ይገኝበታል። አዋጅ በአላህ ቃል في الكبرى في يوم الأهوال.
ነቢዩል ሙስጠፋ አሕመድ ሙሐበቡ ከበድር መልሳቸው መዲና ሲቀርቡ፣ ጥቂት ሲቀራቸው ከተማ ሊገቡ ለአቀባበላቸው ሰዎቹ ቀረቡ። በአንሳር በሙሃጅር እንደተከበቡ፣ የስሪብ ወንዱ ሴቱ እያሉ አርሄቦ፣ ሰፊ ነው ብዙ ነው ብታይ ሚዓጅቡ። ስለ ገዝዋው ታሪክ በቁርአን ቀረቡ። አንኳሩን ሲያስረዳ የአላህ ጥበቡ፣ ሲራቸውን አንብቦ أيها الأجيال في الكبرى في يوم الأهوال። ዑሰይድ ብኑ ሑደይር በአላህ እየተመካ ወደ እሳቸው መጣ ገጽታው እየፈካ። ንግዱን መያዝ መስሎኝ ጦርነት ነው ለካ። የመቅረቱ ቁጭት አልነበረው ድካ። ባለመቋደሱ ሞራሉ ተነካ። መለጠኝ በቃ ምን በጀኝ ስል في الكبرى في يوم الأهوال። እፊታቸው ቆመው يا رسول لبيك صلى الله عليه وسلم، صلى عليك الله والسلام عليك، الحمد لله الذي أظفرك، الحمد لله وأقر عينك። ምስጋና የአላህ ነው ለዚህ ድል አበቃ። ደስ አለው ጉዟቸው ሲሆን የተሳካ፣ ሰጡት ከበረካ ዱዓቸው መቅቡል في الكبرى في يوم الأهوال። صلوات الله والسلام وبارك يا والي على خير الخلق محمد أشرف المرسلين صاحب الشفاعة الكبرى في يوم الأهوال. صلوات الله والسلام وبارك يا والي على خير الخلق محمد أشرف المرسلين صاحب الشفاعة الكبرى في يوم الأهوال. የስርብ እንደገቡ ነቢ ሙሐመዱ ምርኮኞች ከኋላ መጡ እየተነዱ፣ ከጥበቃ በቀረ ምንም ሳይጎዱ መዲና ደረሱ አልታወቀም ሀዱ። ከሹራ በኋላ የሚያገኙ ፍርዱን ለአንሳሮች ተሰጡ ተካፍለው ወሰዱ። ሁሉም ይዞ ገባ ከምርኮ አንዳንዱን፣ ነቢዩ አማና እያሉ እንዳይጎዱ እስኪያገኙ ፍርዱን አንከባክቡልኝ في الكبرى في يوم الأهوال። አሁን ስናስበው يا أيها الأحباب አመዛዝነን ስናይ ብዙ የሚያስገነዝብ፣ እንዲህ አይነት እዝነት ዛሬም አይታሰብ። እንኳንስ ምርኮኛን ይዞ ማንከባከብ አይደለም ቤቱ አኑረው መቀለብ፣ በዜና ምነገር ተጽፎ ምነበብ፣ ሰው በሰው ሲጨክን አካል ስደበደብ፣ የሰው ልጅ በሕይወት በሳት ስለበለብ፣ ቅጣት ያለ ገደብ በሰው ልጅ አካል في الكبرى في يوم الأهوال። ሙእምን በድርጊቱ ላይ ይጠነቀቃል። የሰው ልጅን ከጎዳ ይጠየቅበታል። መመሪያው በቁርአን በነቢያችን ቃል፣ አላህ የሰውን ሐቅ እንደማይተው ያውቃል። ነገ ከሱ ቅጣት ወዴት ይደበቃል? ተሳስቶ እንኳ ድንገት ብናገር መጥፎ ቃል፣ ወይ ቅጣት ወይ ያንሰው ይቅርታ ይጠይቃል ብሎም ይጨነቃል። የነገውን አህዋል في الكبرى في يوم الأهوال። አስፈሪ ነውና የአላህ ቅጣቱ፣ ፈጣሪውን መፍራት ብቻ ነው ብልሃቱ። ተመላለስኩበት ከመስመር መውጣቱን፣ ወደ ያዝነው ሲራ ይሻላል መግባቱ። ከበድር የተገኘ ትልቅ ነው ውጤቱ። በማግስቱ እስላም ገባ በየቤቱ፣ የእስላም ቁጥር ባንዴ ከፋለ ስሌቱ። ተጣርቶ እየመጣ ዘመድ ጎረቤቱ ሐቅና ባጥልን ለይቶ ማጥናቱ፣ ላይሰሩ ላይቀርቡ እኩይ ተግባራቱን፣ ለአላህ መልእክተኛ ቃል ኪዳን መግባቱ፣ መጣ ወንዱም ሴቱ እየገቡ ቃል في الكبرى في يوم الأهوال። በድል ላይ ድል ነበር እየተደረበ፣ መጣ ወደ እስላም ጀማ እየታጀበ፣ ርቆ የነበረ ሰው እየቀረበ፣ ቁርአን በእነሱ ላይ እየተነበበ፣ ወጣት ሽማግሌው ሻህዳ እየለለበ፣ ዳግመኛ ድል ነበር ከቶ ያልታሰበ፣ አላህ የከተበለት ሐቅን መከተልም في الكبرى في يوم الأهوال።
ደግሞ መካዎቹስ እንዴት ሆኖ ወጡ? የሆነው ሆነዋል። ደግሞ ያመለጡ በሰባት ሰው እልቂት የተደናገጡ፣ ባላሰቡት ጉልበት ሽንፈት የጨበጡ፣ ጉልበት ሲከዳቸው ለእልቂት ተጋለጡ። ነፍሳቸውን ለማትረፍ ሽሽትን መረጡ። ጣዖቶቻቸውን እየጣሉ ሮጡ። ቆሞ መጋፈጡ አልሆናቸው ሲል في الكبرى في يوم الأهوال.
صلوات الله والسلام وبارك يا والي على خير الخلق محمد أشرف المرسلين صاحب الشفاعة الكبرى في يوم الأهوال. صلوات الله والسلام وبارك يا والي على خير الخلق محمد أشرف المرسلين صاحب الشفاعة الكبرى في يوم الأهوال.
ለመካ ቀረቡ በሕይወት የተረፉ፣ ባልተቀናጀ መልክ ተበታትነው ጠፉ። በመሪዎቻቸው ማለቅ የተከፉ፣ ባልጠበቁት ሽንፈት አንገታቸውን ደፉ። ወደ መካ አልገቡም መንገድ ላይ አላለፉ። ተጠባበቁና ብዙዎች ስለጠፉ መንገድ ማረፉ ሲሆን የሚሻል في الكبرى في يوم الأهوال. ተሰበሰቡና የቀሩት በሕይወት ማንም ወደ መካ አልገቡም በድፍረት። በሽንፈት መመለስ ሆነባቸው ህፍረት። ምን እንበል ብለው ለደረሰው ክስረት ማስረዳት ይጨንቃል የጉዳዩ ክብደት። መርዶውን ማን ያደርስ ሆነባቸው ጭንቀት። ከበደላልና የክሳራው ግዝፈት። ወሬው ቀድሞን ይድረሰ ብሎ ተስማሙበት። ሰው እንምረጥለት ኋላ እንከተል في الكبرى في يوم الأهوال. የጉዳቱ ዜና መካ የሚያደርሰው ተመርጦ ተነሳ ሀይተማ የሚባል ሰው። መካ ገብቶ ጮሆ ሸበረ በለቅሶ፣ ያለቆቹ ማለቅ ለሁሉም አድርሶ፣ የዋና ዋኖቹን ስም ስማቸውን ጠቅሶ፣ ወድቀዋል እያለ አንገታቸው ፈርሰው፣ ወድቀዋል እያለ አንጀታቸው ፈርሰው፣ የመካን ከተማ ባንድ ሐዘን ለብሶ፣ የወንድ የሴት ጩኸት አካባቢውን ወርሶ፣ ጦሩም ገባ ደርሶ ለቅሶው ሲጋጋል في الكبرى في يوم الأهوال. 24 መሪዎቻቸው መገደሉን በአደጋው ክብደት እጅግ ተቃጠሉ። ለዝናቸው ፈሩ ሽንፈት መቀበሉን እና አቡ ሱፊያን ለቅሶውን ከለከሉ። ሳንበቀላቸው ሐዘን የለም አሉ። ማንም እንዳያለቅስ እገዳቸውን ጣሉ። ሐዘናቸውን ጥጥት አድርገው ዝም አሉ። በአንድ ላይ ወሰኑ፣ ሁሉም ተማማሉ። ወስነው ቁጭ ያሉ ቅድሚያ መበቀልም في الكبرى في يوم الأهوال. መካዎች በሐዘን እንዲያስጃጃሉ የመዲናው ሙሽሪክ እንዴት ነው አህዋሉ? በተለይ አይሁዶች ምን እንሆን አሉ። ከነቢያችን ጋር ቀድሞ ይተዋዋሉ። በቁረይሾች ሽንፈት እጅግ ተቃጠሉ። ውላቸውን ለማፍረስ ትንኮሳ ከጀሉ። አይሁዶች ውል በማፍረስ ይታወቃሉ። ድሮም ሆነ ዛሬ ወደፊት እስካሉ ሁሌም መርጠዋሉ ሐቅን መታገልን في الكبرى في يوم الأهوال.
صلوات الله والسلام وبارك يا والي على خير الخلق محمد أشرف المرسلين صاحب الشفاعة الكبرى في يوم الأهوال. صلوات الله والسلام وبارك يا والي على خير الخلق محمد أشرف المرسلين صاحب الشفاعة الكبرى في يوم الأهوال.
አይሁዶች ያን ጊዜ ለሁለት ተካፈሉ። ከፊሉ ቁረይሽን ለማገዝ ከጀሉ፣ እስከ መጨረሻው አብሮ ሊታገሉ እኩሉ አምነናል እንበል እያሉ ሙናፊቃን ሆኑ 300 ያህሉ። እስላም ውስጥ ገብተው ለመስራት በደሉን ላኪን ከኻሊቁ መሸሸግ አልቻሉ። ነብዩ ከነስም ያውቋቸዋሉ፣ ከሚሰሩት ተንኮል ይጠነቀቃሉ። ልከዋል ሀያሉ ዜናውን በጅብሪል في الورى في يوم الأهوال.
ለሐቅ እጅ መስጠት እውነት መቀበሉን፣ የአላህን ሪሳላ አምነው መከተሉን ሐቁን ያውቁ ነበር የሚያስተባብሉ፣ በኢስላም በሙስሊሙ ሲያሰሩ በደሉን፣ ለዳዋ እንቅፋት ሲያበጁት ገደሉን፣ ክፍተትም ፈልገው ለመርጨት ተንኮሉን፣ በየስሪብ ሙእሚኖችን እየደለሉ፣ ምስኪኖችን በሀብታቸው እያታለሉ፣ ላኪን ከዲናቸው ለማክፈር አልቻሉ፣ ይጠነቀቃሉ፣ አልሆኑም ጋፊሊን في الكبرى في يوم الأهوال። ሐቅም አይመቻቸው አይሁዶች ነበሩ። ተንኮል ነው ስራቸው ቀድሞውም ከጅምሩ፣ ገና ዳዋ ሲቆም በሁለት እግሩ፣ በስርም በገሃድ በቁርአን ሲያስሩ መክኖባቸው እንጂ ብዙ ብዙ ታሩ። ሙእሚኖች በዋሕዳ ስለጠነከሩ መሃል ገብተው ለማጋጨት ተቸገሩ። የተንኮል ማፍለቂያ አይሁድ እነሱ ነበሩ። የተንኮል ማፍለቂያ እነሱ ነበሩ። ሰላም አሸበሩ በጋራም በግል في الكبرى في يوم الأهوال። እብሊስ ነው መሪያቸው ይታዘዙለታል። ሸያጢን ያቀደውን ይፈጽሙለታል። በአገር በእምነት ላይ እጅ ያስገቡበታል። የተንኮል እቅዳቸውን ይሸርቡለታል። አልገዛ ያለሁን ጉድ ይሰሩበታል። ጥላቻ ጣታቸውን ይቀስሩበታል። የተንኮል ካባቸውን ይደርቡለታል። ይደሰቱልበታል በሰሩት ወንጀል في الكبرى في يوم الأهوال። صلوات الله والسلام وبارك يا والي على خير الخلق محمد أشرف المرسلين صاحب الشفاعة الكبرى في يوم الأهوال. صلوات الله والسلام وبارك يا والي على خير الخلق محمد أشرف المرسلين صاحب الشفاعة الكبرى في يوم الأهوال. በነቢያችን ላይ ምኑንም ሰርተዋል። ከድብቅ ሴራቸው አላህ ጠብቋቸዋል። ነቢዩ ለሁሉም ሕግን ደንግገዋል። አብሮ መኖር መቻቻልን አውጀዋል። በችግር መደጋገፍን አጽድቋል። ለክፉ ምኖር ሰው ደግ መቼ ሆነዋል? ጥመትን መርጠዋል። على كل حال في الكبرى في يوم الأهوال። ከበድር በኋላ የነበረው ክስተት፣ በመካ ሙሽሪኮች በደረሰው ክስረት፣ በየስሪብ አይሁዶች ነዛባቸው ጭንቀት፣ አምራዱል ቁሉቦች አይለቃቸው ግድፈት፣ ማቆየት ፈለጉ የጃሂልያን ዝቅጠት። ሀብታሙ በገንዘብ ከፊሉ በጉልበት፣ አንዱ ገጣሚያቸው ጀመረ በድፍረት፣ አቅሉና ቀልቡ ላይ የንፍቅና ዝገት መስሎት ነበር ብልጠት ሐቅን መታገል في الكبرى في يوم الأهوال። ከዓብ ብኑል አሽረፍ የሚባል ነበረ፣ የእውነት ተቃራኒ ለኢብሊስ ያደረ፣ ሀብታም መልከ መልካም በጣም የከበረ፣ በቁረይሽ መሸነፍ አንጀቱ አረረ። በገንዘብ በምላስ ትንኮሳ ጀመረ። በሙሽሪኮቹ ዘንድ ሸር እያጣመረ፣ በያገሩ ዞሮ እያስተባበረ፣ ከበድር በኋላ ፍጹም ያልሰበረ ይሯሯጥ ነበረ أيام في الليالي في الكبرى في يوم الأهوال። መካ ድረስ ዘልቀው ሰው አስተባበረ፣ በሚችለው ነገር ሁሉንም ሞከረ። በገጣሚነቱም ይታወቅ ነበረ፣ በአንደበቱ ሙስሊሞችን ያስቸገረ፣ በግጥሙ ሳሕቢያትን እስታስነወረ፣ በእነሱ ላይ መጥፎ ነገር ተናገረ። ከሙስሊሞች ብዙ ጊዜ ተመከረ፣ ጦር በሆነ ምላሱ ይዋጋ ጀመረ። ድንበር የሰበረ በሚያዋርድ ቃል في الكبرى في يوم الأهوال። ነቢዩ አንድ ቀን እንዲህ አሉ ተነሱ፣ በሳቸው ላይ ሰላት ሰላምን አድርሱ። የከዓብ ድርጊቶች ሰምተዋል ስለሱ፣ ረጅም ጊዜ በማስጠንቀቅ የታገሱት አሉና ለሳቦች ማና ለለት ለሱ። ወዲያው የመዲና ወጣቶች ተነሱ፣ ለሌሎችም ትምህርት ለመስጠት ነው በሱ፣ መታረሚያ እንዲሆን እንሰጣለን ደርሱን አሉና ተነሱ። የአንሷሮች ሪጃል في الكبرى في يوم الأهوال። صلوات الله والسلام وبارك يا والي
على خير الخلق محمد أشرف المرسلين صاحب الشفاعات الكبرى في يوم الأهوال. صلوات الله والسلام وبارك يا والي على خير الخلق محمد أشرف المرسلين صاحب الشفاعات الكبرى في يوم الأهوال. አምስቱ አንሳሮች ተመካከሩበት፣ ያ ረሱላላህ እኛ አለንለት። እነ እብኑ መስለማ ቀድመው ተነሱለት፣ እሱ አሚር ሆኖ የተዘጋጁበት ወደ ካብ ለመቅረብ መላ ፈጠሩበት፣ ዘዴ ቀየሱለት። أبناء الأبطال في الكبرى في يوم الأهوال። ሰውየው ጓ ስክር የሚያግባቡበት ዲናቸው እንዳይጎዳ በሚናገሩበት የአላህ መልእክተኛን ስም ሊያነሱለት በቅድሚያ ነቢዩን ፍቃድ ጠየቁበት። ስማቸውን አስታኮ እንዲወያዩበት እሳቸውን ፈቀዱ እንዲጠቀሙበት ዱዓማ አረጉበት። أشرف المرسلين في الكبرى في يوم الأهوال። በተራ የሄዱ ወቀሳ ቀረቡ፣ እንደ ተቸገሩ ወደ እስላም ከገቡ። ይረዝማል ታሪኩን ጠቅልዬ ማቅረቡን፣ ቀሪውን ከረሂቀል መክቱም አንብቡ። እህል ከሱ ለመበደር እንዳሰቡ ስነክሩት ጊዜና ደስ አለው ሐሳቡ። ሙስሊሞች በችግር ወደ እሱ መቀረቡን የጦር መሳሪያቸውን መያዦ እንዲያቀርቡ አምሽቶ አምጥቶ ለመውሰድ ተግባቡ። ወደየቤት ገቡ ለመመለስ ለይሊ في الكبرى في يوم الأهوال። ከዓብ ያኔ አግብቶ ነበረ ሙሽራ፣ በመሐመድ ብኑ መስለማ እየተመራ። በቀጠሮው ሰዓት መጥቶ ቆሙ በራፍ። ድምፁን ከፍ አድርጎ አንደኛው ስጣራ፣ ሽቶ ተቀብቶ ስነሳ ለጉራ፣ ባለቤቱ አለችው ይሄ ድምፅ ያጓራል፣ በቅድሚያ አጣራ አለች ረጋ በሊ في الكبرى في يوم الأهوال። ደገመችው ለካዕብ ይሄ ድምፅ ያስፈራል ስትለው ጊዜን አላት እየኮራ፣ እንደኔ ያለ ሰው በማንም ብትራ መሄድ ነው ፈሪ ሰው ተብለው ከሚወራ፣ የተከበርኩ ነኝ የለም የሚያስፈራኝ። ወጣ ወደ በራፍ ወቅቱም መሽተዋል في الورى في يوم الأهوال። صلوات الله والسلام وبارك يا والي على خير الخلق محمد أشرف المرسلين صاحب الشفاعات الكبرى في يوم الأهوال. صلوات الله والسلام وبارك يا والي على خير الخلق محمد أشرف المرسلين صاحب الشفاعات الكبرى في يوم الأهوال. ሲሄድ በወጣቶች ወደ ተጠራበት ሁሉም በሰላምታ ሞቅ አደረጉለት። ምስጢሮቻቸውን በዚህ የደበቁበት የተቀባውን ሽቶ እያደነቁለት ትንሽ የእግር ጉዞ እያስመሰሉበት በጨዋታ አስረሱት አቤት ሲያውቁበት የተፈለገበት ከቤት ራቅ እንድል في الكبرى في يوم الأهوال። አንደኛው ለከዓብ ትንሽ ዝምድና አለው፣ በግምት ከቤቱ ጥቂት ራቅ እንዳለ ቀርበው አናገረው ሽቶው ደስ እንዳለው። ደጋግሞ ጠየቀው ባሸተው ምን አለው ሳቀርበው ጊዜና ያዘው ጠጋ ብሎ ጭንቅላቱን እፍና አድርጎ አንጋሎ ሁሉም በየሰይፉ አንገቱ ላይ ብሎት ድምፁ ሳይሰማ ገሎ ሄዱ ጥሎት ሰላም ብሎ ሞትን ስቀበል في الكبرى في يوم الأهوال። ቢያስጠነቅቁት ፍጹም አላርፍ ያለ ቁረይሽን ወግነው ጥቃት የከጀለ ገንዘቡን ምላሱን በጥመት ያዋለ በእንዲህ አይነት ኺታም ዋጋውን ተቀበለ። አሟሟቱን ሰምቶ ሐስዱ ዝም አለ። ከበድር በኋላ ሐረካው ቀጠለ። አንዱም ከቁረይሾች ተልኮ ብቅ አለ። ዑመር የተባለ መጣ لاغتيال في الكبرى في يوم الأهوال።
ሰፍዋን ብኑ ኡመያ የቁረይሽ ባለሀብት አባቱ በድር ላይ የተገደለበት ተገሎ ተዋርዶ ጉድጓድ ተጥሎበት እልህ አሰከረው ዱንያ ጠበበበት ቁጭት አሳመመው መኖር አልሆነለት። ዑመይር ጋር ተቃጥረው ማንም በሌለበት ሊመካከሩበት ደሙን ሊያስከፍል في الكبرى في يوم الأهوال.
صلوات الله والسلام وبارك يا والي على خير الخلق محمد أشرف المرسلين صاحب الشفاعات الكبرى في يوم الأهوال. صلوات الله والسلام وبارك يا والي على خير الخلق محمد أشرف المرسلين صاحب الشفاعات الكبرى في يوم الأهوال.
ዑመይርም ልጅ አለው የተማረከበት፣ ለዚህም ነው ሐሳቡን የተቋደሰለት። ሌሊት በጨለማ ማንም በሌለበት ካዕባ ስር ቁጭ አሉ ተነጋገሩበት። ጉዳዩም በንዴት ሰፍዋን ጀመረለት። አባቴ ተገሎ እንዴት ልኖርበት? ግራ ቀኝ እያየ ዑሜር መለሰለት። አብሽር ካሰብንበት ጉዳዩም ቀላል في الكبرى في يوم الأهوال. ሰፍዋን ብኑ ኡመያ ሐሳቡን በማቅረብ መፍትሄውን ጠየቀ ዑሜር ብኑ ወሃብ። አለው ከኛ በቀር እንዳይሰሙን አረብ። ጉዳዩን ተስማምተው መለሰለት ጀዋብ ሊያገኙበት ሰዋብ መናት ከውበል في الكبرى في يوم الأهوال. ተስፋ ሰጠውና ለሰፍዋን እንዲህ አለው፣ ልጄም ተማርከዋል በእጃቸው ነው ያለው። ለሙሐመድ እኔ ተዘጋጅቻለሁ፣ መዲና የሚያስገባኝ ሰበብ አግኝቻለሁ። የልጄ ፈላጊ መስዬ እሄዳለሁ፣ ላኪን ችግር ስላለብኝ ተይዣለሁ። ምን አባት ይሆናለሁ? መፍትሄ ፈልግልኝ في الكبرى في يوم الأهوال. የሰው ዕዳ ስላለብኝ ምን አደርገዋለሁ? ለሴቶች ልጆች ማንን እተዋለሁ? ባለ ሀብቱ ሰፍዋን ለሁሉም ምን ያለው፣ ላንተ ከተሳካ ምኑንም ችሏለሁ። ለዳለ ልጆችን ያለው ብያለው። ዑመይርም ወሰነ ይህን ጊዜ ደስ አለው። እጄ ጉድ ሰርቼው አስደስትሃለሁ። በቁረይሾች ሽንፈት እኔም ታምሜያለሁ። አልኖርም ከይ በኋላ ዱንያን ጨርሻለሁ። ሙሐመድን ሄጄ ገድዬ ሞታለሁ፣ አላድርም ወጣለሁ ሳይነጋብኝ ሌይል في الكبرى في يوم الأهوال.
صلوات الله والسلام وبارك يا والي على خير الخلق محمد أشرف المرسلين صاحب الشفاعات الكبرى في يوم الأهوال. صلوات الله والسلام وبارك يا والي على خير الخلق محمد أشرف المرسلين صاحب الشفاعات الكبرى في يوم الأهوال.
ከሁለታቸው በቀር በምስጢር ደብቆ ሰይፉንም ወርደው በመርዝ ለቅልቆ ሌሊቱ ሳይነጋ ተነሳ ሰንቆ ነቢዩን ገሏቸው ለመሞት ፈልጎ ከቀናት በኋላ በረሃውን ሰንጥቆ አምሽቶ መዲና ገባ ተጠንቅቆ። ዑመይር በሩቅ አዩት ማንነቱን አውቆ፣ ዑመር በሩቅ አዩት ማንነቱን አውቀው በሰላም አልመጣም ጦር መሳሪያ ታጥቆ። አንተ የአላህ ጠላት ብሎ ያዙት ጨምቆ አቀረቡ አንቆት أمام الرسول في الكبرى في يوم الأهوال. የአላህ መልእክተኛ ጉዳዩን ለማወቅ صلى الله عليه وسلم አሉት የእብኑል ኸጣብ እስኪ አርጉለት ለቀቅ ነፃነት ሰማው እንዳይጨናነቅ። ለምን እንደመጣ ጀመሩ መጠየቅ። ፈራ ተባ እያለ ሐቁን ለመደበቅ ይባል አይደለም ወይ ሌባ አይነ ደረቅ አላቸው። የመጣሁት ልጄን ለማስለቀቅ ማንም ስላላየው መስሎት ማይታወቅ ችክ ምንችክ ካላቸው ደጋግሞ ብጠየቅ ጉድ ከኋላ ጠብቅ ይወጣለታል في الكبرى في يوم الأهوال.
ነቢዩ እንዲህ አሉት፣ እኔ ልንገራችሁ፣ አንተ ብትደብቅም ስማኝ ምስጢራችሁን፣ በውድቅት ሌሊት ማንም ሳይሰማችሁ ከሰፍዋን ጋር ካዕባ አጠገብ ሆናችሁ ስለ በድር ሽንፈት ተናገራችሁ። እንዴት እንበቀል የተባባላችሁ ዕዳና የልጆች ጉዳይ አነሳችሁ። ኋላ ተስማማችሁ። ሰፍዋን አብሽር ስል في الكبرى في يوم الأهوال። ሁለታችሁ ብቻ ማንም በሌለበት ቤት ላይ አጠገብ ቁጭ ባላችሁበት ስትለው ለሙሐመድን ያለውለት ገድዬ ለመሞት ተዘጋጀሁበት። ዕዳና ልጆችን ማንን ልተውለት? ዕዳና ልጆችን ማንን ልተውለት? ይህን ጊዜ ለሁሉም ሰፍዋን ገባ ቃል في الكبرى في يوم الأهوال።
صلوات الله والسلام وبارك يا والي على خير الخلق محمد أشرف المرسلين صاحب الشفاعة الكبرى في يوم الأهوال. صلوات الله والسلام وبارك يا والي على خير الخلق محمد أشرف المرسلين صاحب الشفاعة الكبرى في يوم الأهوال.
ገንዘብ ተቆልሎ ምንስ ላረገበት፣ ለእኔ ልጆች ሆነው ላንተ የማይሆንበት ብሎ ልኮ የለ ዘልቀህ መጣበት። የአላህ መልእክተኛ ሁሉን ሲቆጥሩለት ሳይጨመርበት ሳይቀንስ ሳይጎል في الكبرى في يوم الأهوال። አየየ ምስጢር ስወጣበት ደንግጦ አፈረ። አቅዶ የመጣው ዓላማው ከሰረ። አይኔን ላፈረ ስሎት እያቀረቀረ በልቡ እንዲህ ያለ መናገር ጀመረ። ምስጢሩን አውጥቶ ማን የተናገረ? ከሁለታችን በቀር ማንም አልነበረ። የተባባልነው ቃል ከሱ አልተሰወረ። አጀበው ጉዳዩ ገጽታውን ቀየረ። እውነት ተናገሩ በማለት ጀመረ። የመጣሁትም አለህ ጉዳይ ነበረ። ለካ እውነት ነበረ። የአላህ ረሱል في الكبرى في يوم الأهوال እያለ ደጋግሞ ጀመረ መናገር። አውቃለሁ ማንም ሰው በቦታው እንዳልነበር በእውነት የላኩት ከአላህ በስተቀር። እስከ ዛሬ ድረስ አላምነውትም ነበር። አላንገራገርም ሻሃዳ ስመሰክር። በቦታው ነበሩ አልፋሩቅ ዑመር። ዑመር ሻሃዳ ሲሰጥ አሉ አላሁ አክበር። እንዲህ ቀያይራል የአላህ ታምር፣ ዲኑን እንዲያስተምር ሰጡት ለቢላል في الكبرى في يوم الأهوال.
صلوات الله والسلام وبارك يا والي على خير الخلق محمد أشرف المرسلين صاحب الشفاعة الكبرى في يوم الأهوال. صلوات الله والسلام وبارك يا والي على خير الخلق محمد أشرف المرسلين صاحب الشفاعة الكبرى في يوم الأهوال.
ሰፍዋን የላከውን ያውቅ ስለነበር መካ ውስጥ ዞሮ ለሰዎች ስናገር ሰሞኑን ትሰማላቸው ጥሩ ኸበር። ምንድን ነው እንዳትሉኝ አሁን አይነገር። ማንንገረው ጉዱን የጉዳይ መቀየር። ዑሜር ከመዲና ስገባ ወደ አገር የመስለሙ ዜና ለሰፍዋን ስነገር ጮኸ ደነገጠ የማይታመን ነገር። ዳግም ላይ አናግር ማለ በሁበል في الكبرى في يوم الأهوال። በሰሜን አሜሪካ በሰው አገር ሆኜ ነዝሜን ከታተብኩኝ በጉዞ ላይ ሆኜ ባይሳካልኝም ውስጤ እንደተመኘ እንደ ፍላጎት ብሬሱ እንደንደኘ አልተመቻችልኝ ወቅቱም አልተገኘ። አላህ ሽቶ ደግሞ እንዲያገናኘን የወንድምን ዱዓ ከናንተ ተመኘን። ወንድም ለወንድሙ ዱዓውም መቅቡል في الكبرى في يوم الأهوال።